ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የፌስቡክ ተከታታዮች በሙሉ ሰላም ናችሁ? እንዲሁም እስላም ክርስቲያን በሙሉ ሰላም ሰላም ብያለሁ። አንተ ቆይ ነብዩ ሰለላሁ ዐለይሂ ወሰለም መሐመድ ምን ፈጠረ ብለህ የምታወራ፣ እኛ እኮ ነብዩ ሰለላሁ ዐለይሂ ወሰለም መሐመድ ፈጠረ አልፈጠረ እኛ በአምላክ መልክ አምላክ ነው አላልንም። እንደ ነብይ ነው የያዝነው ማለት ነው። እኛ ደግሞ ፈጣሪያችን አንድ አላህ ነው ፈጣሪያችን ያልነው።
መጀመሪያ ደግሞ አንብብ።
መጀመሪያ ደግሞ አንተ አንብብ፣ አንብብና እወቅ ስለ ነብያችን ስለ መሐመድ።
ስለ ነብያችን ከማውራት በፊት መጀመሪያ አንብብ። ከቁርአን የበለጠ ደግሞ ምን ተአምር አለ? ተአምር የለም። እስከ ዓለማት ሁላ የዓለም ሙስሊም ሁላ የሚያምንበት ተአምር የለም። እኛ ደግሞ ኢየሱስ ክርስቶስ ኢሳ አለይሂ ሰላም ያደረጉትን ተአምሮች ሁላ አልካድንም። እናንተ እንደምትወዱት ሁላ፣ እናንተ እንደምታከብሩት ሁላ እናከብረዋለን። ግን እንደ አምላክ ነው አላልንም። እንደናንተ ተአምር የሰራው ሁላ ደግሞ አምላክ ሊሆን አይችልም። እሱ የሰራው ተአምራት ሁላ ቢዝኒላህ ነው የሰራው፣ በአላህ ፍቃድ ነው ያደረገው ሁሉንም ነገር። እና መጀመሪያ አንብብ። ባዶ ጭንቅላት ቢተረተር ቢተረተር ፋዲ ነው። ገባክ? መጀመሪያ አንብብ። ለመሳደብ ብለን ሳይሆን ራስክ ስለ ቁርአን ከማውራት በፊት እስቲ ስለ መጽሐፍ ቅዱስ አንብብ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በደንብ ብታነብ ያሰልምካል። ዳኑ እናንተ የምትከተሉት መጽሐፍ ቅዱስን ሳይሆን ፍላና ምን አለ፣ ጳጳስ ምን አለ፣ ጴጥሮስ ምን አለ፣ ፍላና ምን አለ እያላችሁ ነው የምታነቡት። መጽሐፍ ቅዱሱ ግን ከስር እስከ መሰረቱ ስለ እስልምናም ሆነ ስለ ክርስትና በደንብ ይናገራል። ገባክ? ስለ ነቢያችን ሰለላሁ ዐለይሂ ወሰለም መምጣት ራሳችሁ መጽሐፍ ቅዱስ ላይ እንደሚመጡ ራሳችሁ መጽሐፍ ቅዱስ ላይ አለ። ነብይ እንደሚመጣ መጽሐፍ ቅዱሳችሁ ይናገራል። ያ የሚመጣው ነብይ መቼ ነው? ጠይቅ። የት አለ የመጣላችሁ ነብይ? ነቢያችን ሰለላሁ ዐለይሂ ወሰለም ነው። ግን ካዳችሁ፣ ክዳችሁ ነው። እና እናንተ እያወዳደራችሁት ያላችሁት ኢየሱስንና ነቢያችንን ሰለላሁ ዐለይሂ ወሰለም ነው። የማወዳደር እኮ አይደለም። ነቢያት ሁሉም ነቢያቶች ተአምራት አላቸው። የኢየሱስ ክርስቶስ የተለየ አይደለም። በእርግጥ የኢየሱስ ክርስቶስ ሊለይ ይችል ይሆናል በተለያዩ ተአምራቶች፣ ግን ተአምራቱን ሁላ የሰጠው አላህ ነው። አላህ ነው የሰጠው። ይሄንን ተአምራት ስላያችሁ ብቻ ጌታ ነው አትበሉ። Okay።
እና ለማንኛቸውም በቃ ተአምር ስለሰራ ጌታ ነው እያላችሁ ከገባህ አጥና፣ አንብብ፣ ተማር እና ዝም ብለህ አትዘባርቅ።
ወሬ ከማውራት
ዝም ብለህ ቁርአንን የራስን መጽሐፍ ቅዱስ ዝም ብለህ ገልጸህ ሳታነብ ዝም ብለህ
ከእናንተ በላይ ስለ እናንተ መጽሐፍ ቅዱስ በደንብ እናውቃለን።
አዎ እናንተ
ከክርስቲያኖቹ ከባለቤቶቹ የበለጠ።
አዎ እናንተ በቃ እኛ እናንብላችሁ እንዴ መጽሐፍ ቅዱስን? ለነገሩ ዮኒ ማኛ በቃ ነግሯችኋል። ለምን እናንተ በቃ
እኛ ደግሞ ዮኒ ማኛ ሰለመ አልሰለመ በእኛ ላይ የሚጨምርልን የሚቀንስልን ምንም ነገር የለም።
ምንም።
ዓለም እየሰለመ ነው። ጳጳሳት፣ ቄሶች እየሰለሙ ነው።
አዎ እና በቃ
ፈናኖች፣ ሙዚቀኞች ሙዚቃን እርግፍ አድርገው ትተው ወደ ኢስላም እየመጡ ነው። አንድ ዮኒ ማኛ መጣ አልመጣ እስልምና ላይ የሚጨምር የሚቀንስ ነገር የለም። ምን እንዲያንጣጣችሁ እናንተ?
እና በጣም እናንተ በጣም እየገረማችሁኝ ነው። በጣም ትገርማላችሁ።
እስላም ሀቅ ስለሆነ እውነት ስለሆነ ገና ዓለም ይሰልማል።
እና በጣም
መከራከር እምነት እኮ በክርክር አይገኝም። እምነት መከራከር አይደለም። የትኛው ነው እምነቴ ብሎ ነው ማጥናት። እምነቴ ምንድን ነው የሚለው ነው ማለት። እምነቴ ለምን እንዲህ አይነት የጭንቅላት ጥያቄ ሲመጣ ليش የእኔ እምነት መልስ አይኖረውም ነው ማለት። ገባችሁ? ይሄ ነው እምነት ማለት፣ ፈጣሪን መፈለግ ማለት ነው እንጂ ማወዳደር፣ ነብያችንን መስደብ፣ ኢየሱስ ክርስቶስን ማድነቅ አይደለም። ኢየሱስ ክርስቶስን እኛ እንወዳቸዋለን፣
እናከብራቸዋለን።
ልክ እንደናንተ ለተላኩት ሁላ ለእኛም ተልከዋል፣ አልካድንም።